ባለፉት ድፍን 14 ዓመታት ቀን ከሌት በከፍተኛ መስዋዕትነት ሲገነባ የነበረው ግድብ ገና በተመረቀበት ቅጽበት ሌላ ችግርና መሰናክል ገጥሞታል። ኢትዮጵያ በአባይ ውሃ ላይ በተናጠል ብቻዋን የበላይነት ለመያዝ የምታደርገውን ጥረት ከአሁን በኋላ አይተን እንዳላየ አናልፍም። እኛ ሁሉንም አማራጮች የመጠቀም ሙሉ መብት አለን። በፍጹም ይህንን ያለ ስምምነት የተሰራውን ግድብ አንቀበልም በማለት አስጠንቅቋል። ወትሮውኑ ለአፍታ እንኳ አይናቸውን ከግድቡ የማያነሱትና የታላቁ የህዳሴ ግድብን በስጋት የሚከታተሉት ግብፃውያን በትናንትናው ዕለት የግድቡን መጠናቀቅ ተከትሎ ዛቻና ማስጠንቀቂያ ያዘለ መልእክታቸውን አስተላልፈዋል። ይህንን ጉዳይ በስፋት እንመለከታለን። እስከ መጨረሻው አብራችሁን ቆዩ እላለሁ። ባለፉት 14 ዓመታት ቀን ከሌት በከፍተኛ ትግልና መስዋዕትነት ሲገነባ የነበረው ግድብ ገና በተመረቀበት ቅጽበት ሌላ ችግርና መሰናክል ገጥሞታል እየተባለ ይገኛል። ለትንሽ ሰዓታትም ቢሆን አይናቸውን ከግድቡ የማያነሱትና የታላቁ የህዳሴ ግድብን እንደ ስጋት የምታየው የፈርዖን አገር የሆነችው ግብፅ በትናንትናው ዕለት ዛቻና ማስጠንቀቂያ ያዘለ መልእክቷን አስተላልፋለች። ኢትዮጵያ በአባይ ውሃ ላይ በተናጠል ብቻዋን የበላይነት ለመያዝ የምታደርገውን ጥረት ከአሁን በኋላ አይተን እንዳላየ አናልፍም። እኛ ሁሉንም አማራጮች የመጠቀም ሙሉ መብት አለን። በፍጹም ይህንን ያለ ስምምነት የተሰራውን ግድብ አንቀበልም በማለት ዝተዋል። ይህ አልበቃ ብሏቸው ለተባበሩት መንግስታት ለጸጥታው ምክር ቤት የተቃውሞ ደብዳቤ መላካቸውንም የተሰማ ሲሆን ይህም በኢትዮጵያ ላይ ግድቡን በማስመልከት ጫና ለመፍጠር የታሰበ ነው ተብሏል። በአፍሪካ እጅግ በጣም ግዙፍ የሆነውን የታላቁ የህዳሴ ግድብ መጠናቀቅን ተከትሎ ግብጾች የሚይዙት የሚጨብጡት ነገር ያጡ ይመስላል። አመሻሹን በውጭ ጉዳይ ሚኒስትራቸው አማካኝነት እንዳሳወቁት ከሆነ ኢትዮጵያ ያለምንም ስምምነት ውሃ መያዟ ሳያንስ ጭራሽ ግድቡን ጨርሳ አስመርቃለች። ይህ ደግሞ በጭራሽ ተቀባይነት የለውም ብለዋል። የውጭ ጉዳይ ሚኒስትሩ ባድር አብደላቲ ጨምሮም ለጸጥታው ምክር ቤት በላኩት ደብዳቤ ላይ ኢትዮጵያ የህዳሴ ግድብ በመገንባቷ የዓለም አቀፍ ሕግጋትንና የምስራቅ አባይ ተፋሰስን ደንቦች በመጣስ የአንድ ወገን ፕሮጀክት ሰርታለች ብለዋል። ባለፉት ዓመታት የግድቡን ውሃ አሞላልና ቀጣይ ስራን በተመለከተ በኢትዮጵያ፣ በግብፅና በሱዳን መካከል ተደጋጋሚ ንግግሮች ቢካሄዱም ከስምምነት ላይ ሳይደረስ የግድቡ ግንባታ ተጠናቆ በይፋ መመረቁ ለግብጾችና ለሱዳናውያን በእንቅርት ላይ ጆሮ ደግፍ ሆኖባቸዋል። የተለያዩ የአፍሪካ አገራት መሪዎችና ከፍተኛ ባለስልጣናት በተገኙበት የተካሄደውን የግድቡን ምርቃት ተከትሎ የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲ ለተባበሩት መንግስታት የጸጥታው ምክር ቤት ፕሬዝዳንት የአገራቸውን ተቃውሞ የሚገልጽ ደብዳቤ ለ15ኛ ጊዜ ልከዋል ተብሏል። ግብፅ ታላቁ የህዳሴ ግድብን በተመለከተ ባለፉት ዓመታት ለተባበሩት መንግስታት ተደጋጋሚ ደብዳቤ የጻፈች ሲሆን የግድቡ ምርቃት በተካሄደበት ጳጉሜ 4 2017 ዓ.ም በላከችው ደብዳቤ ላይ በግድቡ ላይ ያላትን ተቃውሞ አስፍራለች። በምርቃቱ ስፍራ የተገኙት የኬንያው ፕሬዝዳንት ዊልያም ሩቶ ይህ ግድብ ተራ ግድብ ሳይሆን የፓን አፍሪካኒዝም መገለጫ ነው ብለዋል። የሶማሊያው ፕሬዝዳንት ሐሰን ሼህ ሞሐሙድ ግድቡ የወንድማማችነትና የጉርብትና ጅማሮ ነው ብለዋል። በህዳሴ ግድብ በቀጥታ ተሳታፊ የነበረው የቀድሞ ሳሊኒ ኮንስትራክሽን የአሁኑ ዊቢውልድ ኮንትራክተር ባለቤት የሆነው ጣሊያናዊው ሳሊኒ እርግጠኛ ሆኜ የምነግራችሁ ይህ ግድብ ማንኛውንም የታችኞቹን ተፋሰስ አገራት አይጎዳም። ምክንያቱም አሁን በዚህ ሰዓት የህዳሴ ግድብ ሙሉ ነው፣ የግብፅ አስዋን ግድብም በተመሳሳይ ሙሉ ነው በማለት ተናግረዋል። ይህ በእንዲህ እንዳለ የተለያዩ ዓለም አቀፍ ሚዲያዎች ስለ ህዳሴ ግድብ ምርቃትን ሲዘግቡ ውለዋል። ቢቢሲ እንደዘገበው ከሆነ ኢትዮጵያ ከግብፅና ከሱዳን ጋር ውጥረት ቢኖርም በብሉ ናይል ላይ ስትገነባ የነበረውን ግድብ አጠናቃለች በማለት ዘግቧል። ሲኤንኤን በበኩሉ እንደዘገበው ከሆነ ኢትዮጵያ ከፍተኛ ተቃውሞ ቢኖርም ከአፍሪካ እጅግ በጣም ግዙፍ የሆነውን hydro power ግድብ ይፋ አድርጋለች ብሏል። አልጀዚራ ደግሞ እንደዘገበው ከሆነ በተፋሰሱ አገራት መካከል ውጥረቱ እንዳለ ሆኖ ኢትዮጵያ ግን የግድቡን መጠናቀቅ ይፋ አድርጋለች በማለት ዘግቧል።
በአጠቃላይ ወደ 5 ቢሊዮን ዶላር የወጣበት ግድብ የውሃ አቅርቦታችንን ይቀንሷል የሚል ስጋት ያደረባቸው ሱዳንና ግብፅ የውሃ ሙሌቱን በተመለከተ ኢትዮጵያ አስገዳጅ ስምምነት እንድትፈርም ቢወተውቱም ተቀባይነት ሳያገኙ ቀርተዋል። ይህንንም ተከትሎ ግብፅ ኢትዮጵያ ግድቡን በተመለከተ የምትወስዳቸውን ሁሉንም የተናጠል እርምጃዎችን እንደማትቀበልና በሁለቱ የታችኛው የተፋሰስ አገራት ህልውና ላይ አደጋ ያመጣል ያለችውን ግድብ እንደምትቃወም ግብፅ አመልክታለች። ነገር ግን በታላቁ የህዳሴ ግድብ የምረቃ ስነ ስርዓት ላይ ጠቅላይ ሚኒስትሩ እንዳሉት ከሆነ ኢትዮጵያ ግድቡን የገነባችው የታችኛው ተፋሰስ አገራትን ለመጉዳት አለመሆኑንና በጋራ ለመጠቀም ዓላማ ነው በማለት ተናግሯል። ግብፅ በግድቡ የምረቃ ዕለት ለተባበሩት መንግስታት በጻፈችው ደብዳቤ ከኢትዮጵያ ጋር የሚደረግ ስምምነት የእኛን ስጋት ከግምት ውስጥ ባስገባ ሁኔታ በዓለም አቀፍ ሕጎች ላይ መሰረት ያደረገ መሆን አለበት ብላለች። በተቃራኒው ግን ኢትዮጵያ ግትር አቋም በመያዟ ድርድሮቹ እንዲጓተቱ በማድረግ ግድቡን በማጠናቀቅ አማራጭ የሌለው ሁኔታ እንዲፈጠር አድርጋለች ያለችው ግብፅ ኢትዮጵያ ግድቡን ለልማት ፍላጎት ሳይሆን ለፖለቲካ አጀንዳ እየተጠቀመችበት ነው ስትል ከሳለች። ከዚህ በተጨማሪም ኢትዮጵያ በአባይ ውሃ አስተዳደር ላይ በተናጠል የበላይነት ለመያዝ የምታደርገውን ጥረት ግብፅ እንዳላየ እንደማታልፈው አስጠንቅቋል። በዓለም አቀፍ ሕግና በተባበሩት መንግስታት ቻርተር እንደተመለከተው የሕዝቧን የህልውና ጥቅም ለማስጠበቅ ግብፅ ሁሉንም አይነት እርምጃ ለመውሰድ ያላትን መብት ትጠቀማለች ማለቷን መንግስታዊ ሚዲያ አልአህራም ዘግቧል። ግብፅ የህዳሴ ግድብ ጉዳይን በተመለከተ የአሁኑን ጨምሮ ባለፉት ዓመታት ለተባበሩት መንግስታት ድርጅት የጸጥታ ምክር ቤት፣ ለአፍሪካ ህብረትና ለአረብ ሊግ በማቅረብ በኢትዮጵያ ላይ ጫና ለማሳደር ሞክራለች። በዚህ ሁሉ ሂደት ውስጥ ኢትዮጵያ የግድቡን ግንባታ አጠናቃ አሁን ለምረቃ አብቅተዋለች። በዓለማችን በርዝመቱ አንደኛ በመሆን የምታወቀው የአባይ ወንዝ ከ85% በላይ ውሃውን የሚያገኘው ከኢትዮጵያ ሲሆን የወንዙን አብዛኛውን ውሃ የምትጠቀመው ግብፅ ስትሆን በኢትዮጵያ አሁን የተገነባው ግድብ በበላይነት ስትጠቀምበት የነበረውን የውሃ መጠን ያሳጣኛል የሚል ስጋት ፈጥሮባታል። ግብፅ በአውሮፓውያኑ 1959 የተፈረመውና የአብዛኛውን የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት በመጥቀስ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት አላት እየተባለ ሲሆን ኢትዮጵያ ደግሞ የውሃው ባለቤት እኔ ነኝ፣ ይህ ሁኔታ ሙሉ በሙሉ መለወጥ እንዳለበት ስትከራከር ቆይታለች። ኢትዮጵያ በአባይ ወንዝ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብፅን የውሃ ደህንነት ላይ አደጋ እንደማይጥል በተደጋጋሚ ስትገልጽ ቆይታለች። ክቡራትና ክቡራን የዛሬ ሚዲያ ቤተሰቦች የአሁኑ መረጃ ይህን ይመስል ነበር። አዳዲስና ወቅታዊ መረጃዎች በፍጥነት እንዲደርሳችሁ ይህን ቻናል ከታች subscribe አድርጉ እያልኩ በቀጣይ መረጃ እስክንገናኝ ድረስ ሰላም።